እንዴት በአረብ ሀገር ስንሰራ ቆይተን ገንዘብ መቆጠብ አልቻልንም? በዱቤ ክፍያ ተጉዘው ክፍያ ለመጨረስ ቀላል የማይባል ዋጋ ከፍለው መጨረስዎትን መዘንጋት፣ የስራ ዋስትና ጊዜያዊ መሆኑን ባለማወቅ ወይም በመዘንጋት ነገ ከአንድ ማዳም ጋር ወይም ካላችሁበት የስራ ቦታ በቀላል ነገር ከስራችሁ ልትነጠሉ እንደምትችሉ ይህንንም በመዘንጋት፣ በተጨማሪም ለማናቸውም ከቤተሰብ፣ ከዘመድ፣ ከወዳጅ፣ ከጓደኛ ለሚመጡ የገንዘብ ጥያቄዎች መልስ ሰጪ ለመሆን መጋጋጥ ይታያል። መጋጋጥ፣ ጥረት ማድረግ ባዘኔታ ሊሆን ይችላል። በተጨማሪም በዙሪያው በሚገኙ ጓደኞቹ፣ ወዳጆቹ ለሚመጡ ወደር የለሽ ተዝናኖት የሚመስሉ አቻ ግፊቶች ለእነኚህም ተመሳሳይ ፈጣን ምላሽ ተግባቦትን ማድረግ ማለት ምን ማለት ነው? የሄድንበትን መንገድ ረስተን ዘንግተን ተዝናኖት ለሚመስል ወይም ደግሞ ለእናንተ ነገ ችግርን ለሚደግስ ነገር ምላሽ ለመስጠት ሞከር። እስኪ እንዴት በአረብ ሀገር ስንሰራ ቆይተን ገንዘብ መቆጠብ አልቻልንም? ሁለት ሶስት ነጥቦች ይኖሩኛል። አብራችሁን ቆዩ። Like፣ share፣ subscribe በማድረግ የደወል ምልክቱን ይጫኑ። አብርሃም ነኝ። እንደምን አላችሁ? አንደኛ፣ በቅድሚያ ወደ አረብ ሀገር ስንሄድ cash መክፈል ባለመቻላችን ብዙ ደጅ ጠንተን አልሳካ ሲል በዱቤ ለደላላ ሰርቼ ልከፍል በሚል ስምምነት ሄዳችሁ ከፍላችሁ እንኳ የሄዳችሁት ሄዳችሁ ከፍላችሁ ሲጨርሱ እንኳ መጨረሳችሁ ቀኑ ቢቆጠርም እናንተ ኪስ ግን ምንም አይነት ተቀማጭ ወይም ጠብ የሚል ገንዘብ አለመኖሩን ማስታወስ። ሁለተኛ፣ በስራ ያገኛችሁት ገንዘብ ዓላማና እቅድ አልባ ሆኖ መቆየት ማለት ነው። በስራ ያገኛችሁት ገንዘብ ዓላማና እቅድ አልባ ሆኖ መቆየት ማለትም ወደዚህ ስራ የገባችሁበት ዓላማ በግልጽ አለመረዳት ወይም መርሳት። ብዙዎቻችን እህቶች ወንድሞቻችን ወደ አረብ ሀገር በምትሄዱበት ሰዓት በጣም ሙሉ ስንቅ ያለው ዓላማና እቅድ እንዳላችሁ ምንም አይዘነጋም፣ ምንም አትዘነጉትም፣ ሊዘነጋም አይገባም፣ አይችልም። ነገር ግን ብዙዎቹ ሲዘነጋና ሲረሳ ወይም ደግሞ በሌላ ሀሳብ ሲተካ ይታይና ከመጀመሪያ ወደ አስቀመጥነው ሀሳብ ውስጥ ጥቅልል ብላችሁ የምትገቡበት ማለትም ገንዘብ ወደ ማጣት የሚገባበት ሁኔታ ይታያል። ሁለተኛ፣ የተገኘውን ገንዘብ በዝርዝር እቅድ አለመዋል፣ ለመዋል ጥረት አለማድረግ። ያገኛችሁትን ገንዘብ በዝርዝር እቅድ ለመዋል ጥረት አለማድረግ፣ ጥረት ማድረግ አለባችሁ። ዝርዝር እቅድ ምንድን ነው? ምናልባት ቀጣይ እቅድን በተመለከተ አስተያየት ላይ ያስቀምጡልኝና ላሰፍርላችሁ እችላለሁ። ሶስተኛ፣ ከዚህ ጋር ተያይዞ ባቀረብናቸው ግለሰቦች ጋር በጉዞም ይሁን በአረብ ሀገራት በሄድንባቸው ሰዓት በቀረብናቸውና በተጎዳኘናቸው ግለሰቦች ጋር በፈጠርነው ጉድኝት ሕጋዊ መሰረት የሌለው የገንዘብ ትስስር ወይንም ግንኙነት መጀመር። ለምሳሌ እርስዎን ገንዘብ መቆጠብ መሰረት በማድረግ ወይም ደግሞ ቁጠባን ሊያበረታቷችሁ መስለው ቀርበው ለዚህም የእነርሱ ድጋፍ እንደሚያደርጉላችሁ ቃል በመግባት የእርስዎ ገንዘብ ተቆጣጣሪ የማድረግ ሁኔታ በሰፊው ይታያል። ደመወዛችሁን ወስዳችሁ ለእነሱ ነው የምትሰጡት። ደመወዛችሁ በየወሩ ከወሰዱና ከተቀመጠ በኋላ የደመወዛችሁ አንቀሳቃሽ ወይም ደግሞ የተቀማጭ ገንዘባችሁ አንቀሳቃሽ እነሱ የሚሆኑበት መንገድ ይከፈታል፣ ይፈጠራል። ከዚህም ጋር ተያይዞ ብዙ እንድምታዎች፣ ተያያዥ እንድምታዎች እንዳሉ ትረዳላችሁ። ቀጥሎስ ምንም አይነት የገንዘብ ውል ወይንም እማኝ ዋስትና በሌለበት ለአደጋ ተጋላጭ አድርገዋል። ይህንን ደግሞ ይህ በምን ይሆናል? ቀጣይ የምመጣባቸው ሀሳቦች ይኖራሉ። እነሱን ተከታተሉና መልስ ሊሆኗችሁ ይችላሉ ብዬ ተስፋ አደርጋለሁ። አራተኛ፣ ከማናቸውም ቤተሰብ፣ ከአገር ቤት፣ ከትዳር ጓደኛ፣ ዘመድና ጓደኛ ለሚነሱ የገንዘብ ጥያቄዎች መፍትሄ ለመሆን በጣም ጥረት የማድረግ ሁኔታ፣ እንደውም በቀላል አማርኛ መጋጋጥ፣ በቃ ችግራችሁን፣ መከራችሁን፣ ናፍቆታችሁን፣ ህመማችሁን፣ ረሃባችሁን፣ መጠማታችሁን ይሄ ነው ተብሎ ሊዘረዘር የማይችል ከባዕድ ሀገር ቁርኝት ጋር ያላችሁን ችግሮች ችላችሁ መቀመጥ ሳያንስ ለሌሎቹ መልስ ሰጪ ለመሆን የምትታዩበት ሁኔታ አለ። ሁለት ምንድነው? ለዚህ ሁሉ በእጅዎት ላይ በርካታ ገንዘብ እንዳለ ለተለያየ ሰው በማሳወቅ የሚመጣ ችግር ሊሆን ይችላል። ይህን ያክል ዓመት ቆይቷል፣ ይህን ያክል ዓመት ሰርቷል፣ okay፣ ይህን ያክል ከሰራ ይህን ያክል ገንዘብ ሊኖረው ይችላል፣ ይህን ለእኔ ቢያበድረኝ እኔ በዚህ ቀን እመልሳለሁ። No፣ ራሳችሁ ለዛ ዝርዝር እቅድ ማዘጋጀት መቻል አለባችሁ። ለዛ ዝርዝር እቅድ ራሳችሁ ማዘጋጀት አለ። ሁለተኛ ናፍቆትን መሰረት በማድረግ ለምሳሌ ታሞ ሊሆን ይችላል፣ ከስሮ ሊሆን ይችላል፣ ተቸግሮ ሊሆን ይችላል። እነኛን ምክንያት በማድረግ ከእናንተ ገንዘብ የሚያገኝበትን መንገድ ግለሰቦች ያመቻቻሉ። ያንን ነቅታችሁ በዝርዝር እቅዳችሁ ውስጥ የተካተተ ገንዘብ፣ ዓላማና ፕሮግራም ያለው ገንዘብ ከሆነ ለሌላ ሰው የሚፈናጠር ወይም ደግሞ የሚተርፍ ምንም ነገር ሊኖር አይችልም። ሶስተኛ ብቸኝነታችሁን በመመልከት ብቻችሁን ስትሆኑ እንዳልኳችሁ ናፍቆት ሲሆን የምትጨነቁበትን የምትቸገሩበትን ነገር በማውራት እናንተ እከሌ አሞት፣ እከሌ ከስሮ፣ እከሌ ታሞ ሕክምና ገብቶ፣ እከሌ ሞቶ፣ እከሌ ወልዶ፣ እከሌ ወልዳ በሚል ትርኪ ምርኪ የሚመስሉ social ማህበረሰባዊ ጉዳዮች ላይ ለነሱ ሚዛን እንድትሰጡ ይሉኝታ በማስገባት ገንዘባችሁ በቤተሰብ እና በቅርብ በምትሏቸው ሰዎች ድጋፍ የሚመስል ነገር ግን እነሱን ወደየትም ፈቅ እናንተን ደግሞ ዝቅ የማያደርግ ገንዘባችሁን የምታጡበት ሁኔታ ይታያል። ገንዘባችሁን ቤተሰብ ጋርም የምታስቀምጡ ከሆነ የሰውየውን ማንነት ከተቻለ በትንሹ መለካት ወይም መመዘን አለባችሁ። ካልሆነ ግን ማምለጫችሁን መወሰን ነው። አምስተኛ ከጓደኞቻችሁ በኩል ዓላማን፣ እቅድን በሳተና አቅምን ባላገናዘበ መልኩ ለሚነሱ አቻ ግፊት ጥያቄዎች ለተለያዩ ወጪዎች ትዳረጋላችሁ። ብዙዎቹ የሚታዩት እነኚህ ናቸው። በአረብ ሀገራት የምታወጧቸው ገንዘቦች በዛንኛው አገር ባላችሁበት አገር ገንዘብ ሲሆን ገንዘቡ በቀላሉ release ይሆናል። Loss ታደርጋላችሁ፣ ትጥላላችሁ። ወደኛ ሀገር ሲመጣ የእናንተ ገንዘብ የምታገኙት ገንዘብ ወደ ኢትዮጵያ ሲመጣ የተሻለ ምንዛሬ ስለሚያገኝ ብቻ ነው የተሻለ የሚሆነው። እዛው ሆኖችሁ የምትጠቀሙ ከሆነ ዓላማችሁና እቅዳችሁን ይስትና እዛው በላች እዛው ምን አደረገች ይሆናል ማለት ነው። ስለዚህ አቅምን ያላገናዘበ መዝናኛ፣ አልባሳት፣ ሸመታ የመሳሰሉትን ከግምት ውስጥ ማስገባት ምንጊዜም ማስታወስና ማስገባት አለባችሁ። ሁለተኛ ለትንሹ ለትልቁም ለሚመለከተንም ለማይመለከትም አቅምን ያላገናዘበ የገንዘብ መዋጮ፣ አቅምን ያላገናዘበ የገንዘብ መዋጮ ይሄ ሁሉ ለብክነታችሁ መንስኤ ነው። ሶስተኛ እቁብ እንድትጥሉ በተለያየ ግለሰቦች ትገፋፋላችሁ። እቁቡ የደረሰው ሰው ዋስትና የለውም። እቁቡን ይዞ ይጠፋል። ምናልባት ለዚህ እንደ ማምለጫ አንድ ነገር ልጠቁማችሁ ይችላሉ። እቁቡን እናንተ መጀመሪያ እንድትወስዱ አድርጉ። እናንተ መጀመሪያ እቁቡን ውሰዱ። እቁቡ መጀመሪያ ይደርሳችኋል አይደርሳችሁም? ካልደረሳችሁ አትግቡ። መፍትሄ ነው ይሄ። አንደኛ ወደ እቁቡ አትገፋፉ። ሁለተኛ እናንተ ቀድማችሁ የሚሰጧችሁ ከሆነና የምታገኙ ከሆነ ለገንዘብ ማጣት ወይም ደግሞ የዋስትና ችግር አይኖራችሁም። ለራሳችሁ ብቻ መታመን ይጠበቅባችኋል ማለት ነው። ሌላው የተሰማራችሁበት ስራ ዘለቄታ ወይም የስራ ዋስትናው ያን ያክል ተስፋ ማድረግ የለባችሁም። ለምን? በምትሰሩበት ሰዓት ከዕለታት አንድ ቀን ስራ ተቋርጦ በተለምዶ ወደ ኢጃዛ ቤት ገብታችሁ የራሳችሁን ገንዘብ ልትጠቀሙ የምትችሉበት ሁኔታ ሊኖር እንደሚችል ማሰብ፣ ይሄ ደግሞ ያጠራቀማችሁትን ገንዘብ ማጣት እንደሆነ ታሳቢ ማድረግ አለባችሁ። ስለዚህስ በምትቆዩበት የስራ ቦታ ላይ የስራ ህልውናችሁን ጭምር እናንተ ራሳችሁ እያጸናችሁ እንድትሄዱ ትሰራላችሁ ማለት ነው። ከቻላችሁ እያጸናችሁ ትሄዳላችሁ። ካልቻላችሁ ግን በቀላሉ ራሳችሁን የምታስተዳድሩበት ገንዘብ እጃችሁ ላይ ሊኖራችሁ ይችላል። ብትፈልጉ ወደ ሀገራችሁ መግባት፣ ብትፈልጉ እዛው ሆናችሁ እንደገና ለማስቀጠል ራሳችሁን ስራ አፈላልጋችሁ ለማስቀጠል በምትሄዱበት መንገድ የተሻለ ነገር ልታገኙ ትችላላችሁ፣ ላትቸገሩ ትችላላችሁ ማለት ነው።
ሌላው ከስራ በተለያየ ምክንያት አቋርጣችሁ በተለምዶ በኢጃዛ ቤት ለረጅም ጊዜ ያለ ስራ መቆየት ይኖራል። ምሳሌ ለመጀመሪያ ጊዜ የገባችሁበት ደሞዝና ደላላ ሊያስገባችሁ ይችላል። የራሱ ገንዘብ እስከሚጠናቀቅ ድረስ፣ እዳው ተከፍሎ እስከሚያልቅ የተሻለ ደሞዝ ልታገኛላችሁ። ከዛ በኋላ እናንተ ያንን ከማስቀጠል ይልቅ የሚቋረጥበት መንገድ ይፈጠርና ያነሰ ደሞዝ በሚሆንበት ሰዓት በፊት ይህን ያክል ሰርቼ ወርጄ ልሰራ አልችልም በሚል እሳቤ ለረጅም ጊዜ ያለ ስራ የምትቀመጡበት ሁኔታ፣ ይሄ ደግሞ የገንዘባችሁ ያከማቻችሁትን ወይም ደግሞ የቆጠባችሁትን ገንዘብ የምታጡበት ትልቁ ምክንያት ነው ማለት ነው። ሌላው የምታገኙትን የስራ ዕድል ከቀድሞ የደሞዝ ጋር በማነጣጠር ለመቀጠር ማመናታት፣ ይህንንም ታሳቢ ማድረግ አለባችሁ። እነኚህ ከላይ ወደ ሰባት የሚሆኑ ነጥቦች እናንተ ገንዘባችሁን ያጠራቀማችሁትን የለፋችሁበትን ገንዘብ እንዳትጠቀሙ ወይም ደግሞ እንዳትቆጥቡ ከሚያደርጓችሁ መንገዶች ያሉት ናቸው። መፍትሄዎቹ አድማጮች like፣ share፣ subscribe በማድረግ የደውል ምልክቷን መጫኗን አትርሱ። መፍትሄዎቹ በስራ ላገኛችሁት ወርሃዊ ዝርዝር እቅድ ማዘጋጀት ብያችኋለሁ። አንደኛ የቁጠባ ተቀማጭን መወሰን፣ የምታስቀምጡበትን ቦታ አስተማማኝነት ባገናዘበ መልኩ መሆን አለበት። ሁለተኛ የወር ወጪን አቅምን መሰረት ባደረገ መልኩ መወሰን፣ ለምሳሌ የንጽህና እቃዎችና የመሳሰሉት። ሶስተኛ ለቤተሰብ መላክ ግዴታ ከሆነባችሁ እንኳ የተመጠነ መሆን አለበት። ለምሳሌ ለዓመት በዓል ሊሆን ይችላል። ወር በገባ ቁጥር እናንተ contribute አድርጋችሁ ሰጥታችሁ ደግፋችሁ አይቻልም። ለምን? በድጋፍ የቆመ ሰው የለም፣ የለም፣ የለም። በድጋፍ የቆመ ሰው የለም። ግዴታ ምን መሆን አለበት? ሊደገፍ የታሰበው ሰው የመንቀሳቀስ እስካልቻለ ድረስ እናንተን ይዟችሁ ይወድቃል። ለዓመት በዓል ይላክ። ሁለተኛ በጤና ለታመመ የቅርብ ቤተሰብ ወይም ደግሞ እንደ ቅርበታችን ልክ በጤና ጉዳይ ያለ ነገር ካለ አስራትም ሊወጣ ስለሚችል ምናልባት ለሐዘን ለመከራ አስተውሉ። ልብ ማለት ያለባችሁ ነገር ያለ ግለሰቡ ጥረት በእናንተ ድጋፍ የሚቀየር ችግር ህይወትም ይኖራል ብላችሁ አታስቡ። እንዲያውም እናንተም አትለወጡም፣ ሰውየውም ችግሩ አይፈታም። ሁለተኛ ለትንሹም ለትልቁም ለዘመዱም ለባዳውም ለቀረበላችሁ የገንዘብ ጥያቄ የራሳችሁን ዓላማና ህይወት በመዘንጋት ፈጥኖ ደራሽ መስሎ ለመታየት አትሞክሩ። ጭራሽ አትጋጋጡ፣ አትጋጋጡ። ዓላማችሁን አስቧ። የሄዳችሁበትን መንገድ አስታውሷ። ውል የገባችሁትን አስታውሷ። ለራሳችሁ የገባችሁትን ቃል አስታውሷ። እዚህ እንደገና ባዕድ ሀገር እንዳላችሁ አትርሷ። እዚህ መጥታችሁ ሊገጥማችሁ የሚችለውን ነገር ከልብ ሁኑና አስተውሏ፣ ተመካከሯ። አንደኛ ስደተኛ መሆናችሁን አለመዘንጋት፣ ሁለተኛ ስራችሁ ቀጣይ ያልሆነና ጊዜያዊ መሆኑን ማስተዋል፣ ሶስተኛ ለእናንተ በባዕድ ሀገር ምንም እንኳን አንዳንድ ሰው ችግር የሚረዳ ሰዎች ቢኖሩም በዛ ሀገር ማለት ነው። ነገር ግን ቀድሞ የሚገኘው ገንዘባችሁ መሆኑ ለደቂቃ አለመዘንጋት። ያላችሁበት ሀገር በባዕድ ሀገር ነው። ለእናንተ ከሰው ከማናቸውም በላይ ቀድሞ ሊገኝ የሚችለው ሆስፒታል ቢባል፣ ሀዘን ቦታ ቢባል፣ port ላይ ቢባል፣ በራችሁ ለመምጣት ቢባል የሰዎች contribution ዋጋ የለውም ማለት ሳይሆን በተወሰነ መልኩ ሰዎች ቢያግዟችሁም የእናንተ ኪስ ግን በበለጠ ይፈተሻል። ስለዚህ ማስተዋል አለባችሁ። እዚህ ጋር መፍትሄው ይሄ ነው። ሶስተኛ ሰርታችሁ ያገኛችሁ ገንዘብ ምንጊዜም እጃችሁ ላይ ስላለ ርካሽ ወይም ቀላል አድርጋችሁ ማየት። ለምሳሌ ብዙ ገንዘብ በእጃችሁ አለመያዝ፣ ምክንያቱም ለወጪ ትገፋፋላችሁ። ሁለተኛ ገንዘብ ማስተዳደር መለማመድ፣ ማለትም ራስን በእቅድ መምራት መልመድ፣ በእቅድ መምራት። ሶስተኛ ወደ ሀገር ቤት በሚላክ ገንዘብ ተቀማጭ ከሚሆን ይልቅ ህጋዊና አስተማማኝ በሆነ መልኩ ንብረት ላይ እንዲውል ጥረት ማድረግ። በተለይ ወደኛ አገር የምትልኩት ገንዘብ በአሁኑ ሰዓት በሀገራችን ላይ ካለው የዋጋ ግሽበት አንጻር ዕለት ዕለት ብር እየሞተ ስለሆነ የሚሄደው ከምታስቀምጡት ይልቅ አንዲት ሳህን፣ አንዲት ድስት፣ አንዲት አልጋ፣ አንዲት ሶፋ፣ አንዲት የሆነች ቦታ፣ ቤት፣ መኪና፣ ሌላም እቃዎች just property ንብረት ላይ ብታውሉት ዋጋ አለው። ተገዝቶ የሚቀመጥ ነገር ለማለት ያክል ነው። ይህንን ነጥብ ውስጥ አስገቡልኝ። አራተኛ ገንዘብን ህጋዊ በሆነ መልኩ ለማስቀመጥ መሞከር።
ገንዘባችሁን ከብክነት ለመታደግ እስካሁን የዘረዘርነው ገንዘብን ከብክነት ለመታደግ እስከሆነ ድረስ ገንዘብን በህጋዊ መልኩ ለማስቀመጥ መሞከር፣ ብዙ ጊዜ በእጃችሁ አለመያዝ። ምክንያቱም ቅድም እንዳልነው ለውጭ ትገፋፋላችሁ። ሁለተኛ ገንዘብን ማስተማር መለማመድ፣ ማለትም ራስን በእቅድ መምራት፣ ወደ ሀገር ቤት በሚላክ ገንዘብ ተቀማጭ ከሚሆን ይልቅ ህጋዊና አስተማማኝ በሆነ መልኩ ንብረት ላይ እንዲዋል ጥረት ማድረግ፣ ገንዘብን ህጋዊ በሆነ መልኩ ለማስቀመጥ መሞከር፣ ባላችሁበት ሀገር የባንክ አገልግሎት ለመጠቀም ሁኔታዎች ምቹ ከሆኑ የባንክ ሂሳብ ለመክፈት መሞከር ወይም ሁኔታዎችን በማቀናጀት በሀገር ቤት በሚገኙ ባንኮች የዲያስፖራ account ለማግኘት መሞከር። ይህም advantage ኡ ስላለ በመጠየቅ ልታገኙ ትችላላችሁ። አስፈላጊ ከሆነ comment ላይ ያስቀምጡልኝ፣ ዝርዝር ሁኔታዎቹን ላሳያችሁ እችላለሁ። ሶስተኛ፣ አማራጭ ከሌላችሁ ሌላ አማራጭ ከሌለ ሀገር ቤት በስማችሁ በተከፈተ ባንክ ሂሳብ ውስጥ ራሳችሁ መላክና ለማጠራቀም መሞከር። ከእናንተ ውጭ ያንን ብር ማንም ስለማያወጣው የማውጣት probability ውም ደግሞ እዛ ሆናችሁ ያን ያክል ስለሆነ ልትጠቀሙበት ትችላላችሁ። ሌላው እንግዲህ ቅድም እንዳልናችሁ እቁብና ተመሳሳይ ምንድን ነው ተመሳሳይ ገንዘብ ውል ለሌላቸው ህብረት ተሳታፊ ለመሆን ወይም ደግሞ ምክንያት ለማጥፋት ተጋላጪ የመሆኑ ሁኔታ ያመዝናል። ምናልባትም ሁኔታዎችን ለማለስለስ እቁብ ቅድሚያ እንዲሰጧችሁ ማድረግ አለባችሁ ያልኳችሁ እነኚህ ብዙ ሰዎች የሰዎችን ገንዘብ መንትፈው ለመሄድ እቁብ እንጣል ምናምናምን የሚሏችሁን ነገር ታሳቢ ማድረግ አለባችሁ። ስለዚህ እነኚህን ነገሮች ታሳቢ በማድረግ ራሳችሁን ከብክነት የምትጠብቁበት ሁኔታ ይኖራል ማለት ነው። ይህንን ከላይ የዘረዘርኳቸውን ነጥቦች ለብዙዎች እንዲደርስ like፣ share፣ subscribe ማድረጋችሁን አትዘንጉ። አመሰግናለሁ። ሰላም ሁኑ። Bye።